ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ቅኝታችን ነው ተጀመረ። እንደተለመደው የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች እንደዚሁም ወቅታዊ ሀገርኛ ጉዳዮች የሚዳሰሱበት የመረጃ ቅኝታችን ለዛሬም አዳዲስ ጉዳዮችን ይመለከታል። የመረጃ ቅኝቶቻችን ትኩረት ተከታዮቹ ርዕሰ ነጥቦች ናቸው። ጠቅላይ ሚኒስትር አብይ አህመድ ካልጠበቁት ጀኔራል እጅግ አደገኛ መልእክት መስማታቸው እየተሰማ ነው። በሀገር አሜሪካ እንደሚገኙ የተነገረላቸው ጀኔራል የፕሪቶሪያው ስምምነት የጠቅላይ ሚኒስትር አብይ አህመድን ካምፕና አጋሮቹን እያባላ የሚገኝ ነው፣ ለህወሓት ደግሞ እጅግ መልካም የሚባል ትሩፋት ነው ሲሉ መናገራቸው ተሰምቷል። የአራት ኪሎ ሰዎችን አበሳጭቷል የተባለው የጀኔራሉ ንግግር በዝርዝር ይደመጣል። የአሜሪካ መንግስትን ጭምር እንደሚያሳስብ የተነገረለት የተማሪዎች ወይንም የንጹሐን ዜጎች እገታ አዲስ ነገር ተሰምቶበታል። በሰሜን ሸዋ ዞን ከታገቱ ሰዎች መካከል ምን ያክሎቹ ተለቀቁ? የመረጃ ቅኝታችን ሌላኛው ትኩረት ነው። በአማራ ክልል ከ1 ሚሊዮን በላይ ሰዎችን አጥቅቷል የተባለው በሽታን በተመለከተም በቅኝታችን የምንመለከተው ጉዳይ ነው። ሌሎችም ወቅታዊ ጉዳዮች በዝርዝር የሚደመጡ ይሆናል። እንደተለመደው የሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ዝርዝር ጉዳዮቻችን ከማለፋችን በፊት ለቻናላችን አዲስ ሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን አመራን። ጠቅላይ ሚኒስትር አብይ አህመድ ካልጠበቁት ጀኔራል እጅግ አደገኛ መልእክት ሰምተዋል ተብሏል። በቅርቡ ጠቅላይ ሚኒስትሩ በፓርላማ ተገኝተው ባሰሙት ንግግር ከእርሳቸው በእድሜ እኩያ የሆኑ ነገር ግን በወታደራዊና ፖለቲካዊ ዘርፎች በኢትዮጵያ በተለያዩ እርከኖች እያገለገሉ ሰዎች መፈንቅለ መንግስት ለማድረግ እያሴሩ እንደሚገኙ በይፋ ተናግረው ነበረ። ጠቅላይ ሚኒስትሩ የመፈንቅለ መንግስቱን ሴራ በይፋ የተናገሩት በፓርላማ ከአንድም የምክር ቤቱ አባላት ጥያቄ ሲያቀርብላቸው መሆኑ በጠቅላይ ሚኒስትሩ ላይ እየተጠነሰሰ ይገኛል የተባለው መፈንቅለ መንግስት ምን ያክል አደገኛ እንደሆነ ያሳያል ሲሉ ብዙዎች ከፓርላማው ንግግር ማግስት በርካታ ትንታኔዎችን ሲሰጡ ተስተውለዋል። እነዚህ በመፈንቅለ መንግስት ተጠርጥረዋል ወይንም በአራት ኪሎ የሰይረ መንግስት እንቅስቃሴ ለማድረግ ሞክረዋል ወይንም በወዳጅ ሀገራት እገዛ የተደረገላቸው ናቸው የተባሉ የቀድሞ ወታደሮችና ፖለቲከኞች በይፋ ስማቸው በማስረጃ ያልተረጋገጠ ቢሆንም የመንግስት ደጋፊ የሆኑ ግለሰቦች ግን የእነዚህን ሰዎች ስም ዝርዝር በተለያየ አጋጣሚ እያወጡ ይገኛሉ። እነዚህ የጦር ጀኔራሎች ከህወሓትም ከአማራ ክልልም ከወደ ኦሮሚያም የተውጣጡ ስለመሆናቸው እነዚሁ የብልጽግና ፓርቲ ደጋፊዎች የሚወጧቸው ስም ዝርዝሮች ያሳያሉ። በዚህ ሰዓት በሀገር አሜሪካ ይገኛሉ የተባሉትና በትግራይ ክልል ጊዜያዊ አስተዳደር ከፍተኛ ስልጣን ተሰጥቷቸው የነበሩ ነገር ግን በአሜሪካ በሚቆዩበት በዚህ ረጅም ቀናት ውስጥ ከትግራይ ክልል ጊዜያዊ አስተዳደር አንዳችም ተልዕኮ አልተሰጣቸውም ተብለው እየተገለጸላቸው የሚገኘው ጀነራል ጻድቃን ገብረትንሳኤ ናቸው። ከጀነራል ጻድቃን ገብረትንሳኤ ጋር በሰሜን ኢትዮጵያ ጦርነት ከዛ በኋላም በኢትዮጵያ ሀገር መከላከያ ሰራዊት ቆይታቸው አይግባቡም ከሚባሉት ጀነራሎች መካከል አንዱ የሆኑት ብርጋዴር ጀነራል ተክላይ አሸብር በሀገር አሜሪካ መድረክ ላይ ተገኝተው ያሰሙት ንግግር ብዙዎችን እያነጋገረ ይገኛል። በቅጽል ስማቸው ወዲ አሸብር የሚባሉትና በብርጋዴር ጀነራልነት ማዕረግ ከመከላከያ ሰራዊት ተሰናብተው በሰሜን ኢትዮጵያ ጦርነት የህወሓት ኃይሎችን ሲመሩ ከነበሩት መኮንኖች መካከል አንዱ የሆኑት ተክላይ አሸብር የፕሪቶሪያውን ስምምነት በተመለከተ በሀገር አሜሪካ ከትግራይ ተወላጆች ጋር በተደረገ መድረክ ላይ ያሰሙት ንግግር የአራት ኪሎ ሰዎችን አበሳጭቷል ተብሏል። ወዲ አሸብር ከፕሪቶሪያው ስምምነት ቀደም ብለው ባሰሙት ንግግር በሰሜን ኢትዮጵያ ጦርነት እጅግ በርካታ የትግራይ ማህበረሰብ አካላዊም ሞራላዊም ጉዳት ደርሶበታል ሲሉ ተደምጦ ነበር። በጦርነቱ ጊዜ የትግራይ ተወላጅ ሆኖ ለትግራይ ክልል የማይሞት ወደኋላ የሚሸሸውን በጥይት ምቱት በሚል ተናግረዋል። የንግግራቸው ደግሞ በጦር መገናኛ ሬዲዮ ሲተላለፍ ተጠልፎባቸው በኢትዮጵያ መንግስት አማካኝነት ተሰራጭቷል ተብሎ ስማቸው ሲነሳ ቆይተዋል። ሞትን ፈርቶ የሚሸሽ ሞት እንደማይቀርለት በጥይት መትታቸው አሳዩት በሚል የሬዲዮ መገናኛ መልእክት አስተላልፈዋል። የራሳቸውን ታጣቂዎችም አስገድለዋል በሚል በተለያዩ ወገኖች የሚወነጀሉት የሚወቀሱት ጀነራሉ በሰሜን ኢትዮጵያ ጦርነት ትግራይ ክልል ውስጥ ሰው ጎድለዋል፣ በአካልም በስነ አእምሮም በጦርነቱ ያለፈ የክልሉ ተወላጅ ሁሉ የአእምሮ ጉዳት ደርሶበታል የሚል ንግግር ማሰማታቸው ነው የተሰማው። በአሜሪካ በተካሄደ የትግራይ ተወላጆች ስብሰባ ላይ በጦርነቱ ተሳትፏል ብለን የምናምናቸው ወጣቶች ሁሉ አእምሯቸው በትክክል ይሰራል ብለን ለመናገር እንቸገራለን ሲሉ መናገራቸውን ከስብሰባው ንግግራቸው ተቀንጭቦ የወጣው ተንቀሳቃሽ ምስል ያሳያል። ከዚህ ባለፈ ጀነራሉ ተናግሮታል የተባለው የሰሜን ኢትዮጵያውን ጦርነት ተከትሎ ዘላቂ የተኩስ ማቆም ስምምነት እንዲፈጸም ምክንያት የሆነውን የፕሪቶሪያው ስምምነትን በተመለከተ ነው። ለመንግስት ቅርብ የሆኑ መገናኛ ብዙኃን የጀነራሉን ንግግር በትግረኛ የተላለፈ መልእክትም ቀንጭበው እያስተላለፉት የሚገኙ ሲሆን ጀነራሉ ትላንት አብረው ሆነው የወጉን ጠላቶቻችን ዛሬ እርስ በርሳቸው እየተዋጉ ነው ሲሉ ተደምጠዋል። የፕሪቶሪያው ስምምነት እንደዚህ አይነት እድልም ይዞልን መጥቷል ሲሉ መናገራቸው የተሰማው ጀነራል ተክለ አሸብር ትላንት በጦርነቱ ጊዜ ግንባር ፈጥረው አብረው ሆነው የወጉን ጠላቶቻችን ዛሬ እርስ በርሳቸው እየተዋጉ ይገኛሉ ሲሉ መናገራቸው የተሰማው ያኔ ተሰባስበው ሲወሩን የነበሩት ኃይሎች ከፕሪቶሪያው የሰላም ስምምነት በኋላ እርስ በርስ እየተዋጉ ነው፣ ሌሎቹ ደግሞ ማዶ ለማዶ ሆነው ተኮራርፈውና ተፋጠው ይገኛሉ ሲሉ መናገራቸው።
ተሰምቷል። የፕሪቶሪያ ስምምነት እንደዚህ አይነት እድል ለህወሓት ይዞ እንደመጣ የተናገሩት ጀነራል ተክለ አሸብር ትላልቅ ኃይሎችን ከፋፍሎ እኛ በመሀል የተወሰነ ቢሆን ሰላም እንድናገኝ፣ አቅም እንድንሰበስብና ትንፋሽ እንድንሰበስብ ረድቶናል ሲሉ መናገራቸውን ከትግርኛ መልእክታቸው ተቀንጭቦ የወጣው ተንቀሳቃሽ ምስል ያሳያል። ብዙዎች በአማራ ክልል እየተካሄደ የሚገኘው ጦርነት መነሻው የፕሪቶሪያው ስምምነት ነው ብለው ይደመድማሉ፣ ይተነትናሉ። ለዚህ ደግሞ የሚያስቀምጡት ማስረጃ የፕሪቶሪያው ስምምነት ግልጸኝነት የጎደለው በመሆኑ ምክንያት ነው ሲሉ ይናገራሉ። በተቃዋሚ የፖለቲካ ፓርቲ አመራርነት የሚገኙ፣ ከዚህ ባለፈም በገለልተኝነት ጦርነቱን እየተከታተሉ የሚገኙ ኃይሎች የፕሪቶሪያው ሰላም ስምምነት ለአማራ ክልል ጦርነት መነሻ ምክንያት ነው ሲሉ ከስምምነቱ ግልጸኝነት ባለፈ በአማራ ክልል የማንነትና የወሰን ይገባኛል ጥያቄ የሚነሳባቸው የወልቃይትና ራያ ዕጣ ፈንታ በስምምነቱ መሰረት ለትግራይ ክልል ተላልፎ ይሰጣሉ የሚል አንቀጽ ተቀምጧል የሚሉ አሉባልታዎች መናፈሳቸው፣ በፕሪቶሪያው ስምምነት አስገዳጅ አንቀጾች መሰረት በአማራ ክልል ከዚህ ቀደም ለሕዝባችን ሕልውና እንታገላለን በሚል ወደ በረሃ፣ ወደ ትጥቅ ትግል፣ ወደ ሰሜን ኢትዮጵያ ጦርነት ተቀላቅለዋል በሚል የተነገረላቸው ታጣቂዎች፣ ከዚህ ባለፈም የአማራ ክልል ልዩ ኃይል እንዲፈርስ ተወስኗል የሚሉ መረጃዎች መውጣታቸው፣ እነዚህ ታጣቂዎች ደግሞ የማንነትና የወሰን ይገባኛል ጥያቄ ከተካሄደባቸው ሁለቱ የወልቃይትና የራያ አካባቢዎች እንዲወጡ ይደረጋሉ የሚሉ አንቀጾች ተካቶበታል መባሉ ለአማራ ክልል ጦርነት መቀስቀስ ምክንያት ነው ሲሉ ይተነትናሉ። ጦርነቱ እንዳይቀሰቀስ እነዚህ አንቀጾች ወይንም የፕሪቶሪያው ስምምነት አስገዳጅ ውሎች ለአማራ ክልል ጎጂ ሆኖ የመጣ፣ ለትግራይ ክልል ደግሞ ትሩፋት ነው የሚሉ ትንታኔዎችን በመንግስት በኩል ውድቅ ለማድረግ የተካሄደበት የማሳመን እርምጃ በቂ አለመሆኑ በክልሉ ጦርነት እንዲቀሰቀስ ሌላ አዙሪት እንዲፈጠር ምክንያት ሆኗል ተብሎ በብዙዎች ዘንድ ሲቀርብ ተስተውሏል። ይህ ብቻ አይደለም። ኢትዮጵያ ከጎረቤት ሀገር ኤርትራ ጋር በተለይም ከሰሜን ኢትዮጵያ ጦርነት መተባበር ወዲህ የፕሪቶሪያ ስምምነት ሲፈረም ክፍተት ተፈጥሯል፣ መቃቃርም ተከስቷል ተብሎ ይነገራል። ከዚህ ባለፈ ህወሓት ሙሉ በሙሉ መጥፋት አለበት የሚል አቋም እንዳላቸው ይነገርላቸዋል የሚባሉት የኤርትራው ፕሬዝደንት ኢሳያስ አፈወርቂ የፕሪቶሪያው ስምምነት ለህወሓት ተጨማሪ እስትንፋስ ሰጥቷል በሚል ከኢትዮጵያ ማዕከላዊ መንግስት ጋር ኩርፊያ ውስጥ እንደገቡ ይነገራል። እነዚህ ትንታኔዎች በህወሓቱ ጀኔራል ተክለ አሸብር አማካኝነት ከሰሞኑ አሜሪካ በተካሄደ የትግራይ ተወላጆች ስብሰባ ላይ በይፋ መነገሩ ነው የተሰማው። ጀኔራሉ የፕሪቶሪያ ውል ለእኛ ትልቅ እድል ይዞልን መጥቷል፣ ትላንት አብረው ሆነው የወጉን ጠላቶቻችን ዛሬ እርስ በርስ እየተዋጉ ነው ሲሉ የገለጿቸው ምናልባትም የፌዴራል መንግስቱና የአማራ ክልል ኃይሎችን ሊሆን ይችላል ተብሎ ተተርጉሟል። ከዚህ ባለፈ ማዶ ለማዶ ሆነው ተኮራርፎ ተቀምጧል ሲሉ የገለጿቸው ደግሞ የኢትዮጵያ ማዕከላዊ መንግስትና የኤርትራን አቻውን ሊሆን እንደሚችል ብዙዎች እየገለጹ ነው። ጠቅላይ ሚኒስትሩን በመፈንቅለ መንግስት ለማስወገድ ተጠርጥሯል በሚል ስማቸው ከሰሞኑ እየተነሳ ከሚገኙት ጀነራል ጻድቃን ገብረትንሳኤ በተጨማሪ በሀገር አሜሪካ እንደሚገኙ የተነገረላቸው የህወሓት ጀነራሎች መካከል አንዱ የሆኑት ብርጋዴር ጀነራል ተክለ አሸብር ይህን ንግግር ካሰሙ በኋላ ወደ ሀገር ቤት ሊገቡ ይችላሉ። የኢትዮጵያ መንግስትስ ምን አይነት እርምጃ ሊወስድባቸው ይችላል የሚሉ መረጃዎች ከወዲሁ የብዙዎች መነጋገሪያ ሆነዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የአማራ ክልል ጤና ቢሮ በክልሉ 1 ሚሊዮን ሰዎች በወባ ወረርሽኝ እንደተጠቁ ይፋ አድርጓል። የቢሮው ምክትል ኃላፊ አቶ ገሰሰ ጥላሁን የወባ ወረርሽኝ የከፋ መምጣቱን ጠቁመው በክልሉ ከ1.4 ሚሊዮን ሰዎች በላይ በወባ መያዛቸውን አስረድተዋል። ኃላፊው በእኛ ክልል እስካሁን ባለው መረጃ ከ1.4 ሚሊዮን በላይ ሰዎች በወባ ተጠቅተው ምርመራ አግኝተዋል፣ ሕክምናም እየተሰጣቸው ይገኛል ሲሉ ነው መናገራቸው የተሰማው። ይህ ክስተት እስካሁን ከምናውቀው የወባ ልምድ እጅግ በጣም ከፍተኛ ነው። በዚህ ከቀጠለ በሚቀጥሉት ወሳኝ የወባ ወራት እጅግ አስከፊ ሰብአዊ ቀውስ ሊያስከትል እንደሚችል አመላካች ነው ሲሉ መናገራቸው ነው የተሰማው። የአማራ ክልል ህብረተሰብ ጤና ተቋምና ዳይሬክተር አቶ በላይ በዛብህ በበኩላቸው ካለፉት 3 ዓመታት ወዲህ ካለው የጸጥታ ችግር፣ የአየር ለውጥ ምክንያትና ለወባ በሽታ እየተሰጠ ላለው ትኩረት በማነሱ በሽታው መስፋፋቱን አብራርተዋል። እስካሁንም 26 ሰዎች በወባ በሽታ ተጠቅተው መሞታቸውን ነው የጠቀሱት። የተቋሙ ከፍተኛ የወባ በሽታዎች ቁጥጥር ባለሙያ ዳኛው እምሩ ባቀረቡት ጽሁፍ እንዳመለከቱት የበሽታው ስርጭት በእጅጉ ተስፋፍተዋል። እስካሁንም 26 ሰዎች በወባ መሞታቸውን አውቀናል ሲሉ አስረድተዋል። በማከልም 85% የሚሆነው የአማራ ክልል ህዝብ ለወባ የተጋለጠ ነው። ከ2011 ዓ.ም ጀምሮ የወባ ስርጭት እየጨመረ ይገኛል። በዚህ ዓመት 1 ሚሊዮን 400 ሺህ ሰዎች በወባ ታመዋል። 26 ሰዎችን በሽታው አጥቅቷቸው ህይወታቸው አልፏል ሲሉ ነው የገለጹት። የኢትዮጵያ ህብረተሰብ ጤና ተቋም ምክትል ዳይሬክተር ዶክተር መልካሙ አበቴ በመድረኩ ላይ እንደገለጹት ከሆነ መስሪያ ቤታቸው ጤና ሚኒስቴር የበሽታውን ስርጭት ለመቀልበስ በትብብር ይሰራሉ ብለዋል። እንደ ህብረተሰብ ጤና ተቋምና እንደ ጤና ሚኒስቴር ትኩረት ተሰጥቶ እየተሰራ ነው። በቅንጅትም አብረን ለመስራት የምንችለውን ሁሉ ለማድረግም ዝግጁ ነን ሲሉ ነው የጠቆሙት። ከፌዴራል ጤና ሚኒስቴርና ህብረተሰብ ጤና ተቋም፣ ከክልልና ከዞን እንደዚሁም በአማራ ክልል ወባ በስፋት ከተስፋፋባቸው 34 ወረዳዎች የተውጣጡ ኃላፊዎች በዚህ ስብሰባ ላይ በጥብቅ እየተወያዩ ይገኛሉ ተብለዋል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ።
በኦሮሚያ ክልል ከሰሞኑ ታግተው ከነበሩት 167 ተማሪዎች ውስጥ 160ዎቹ መለቀቃቸውን የኦሮሚያ ክልል አረጋግጧል። ባለፈው ሳምንት ከደባርቅ ዩኒቨርሲቲ ትምህርታቸውን አጠናቀው ወደ መኖሪያ ቤቶች ሲመለሱ ከነበሩት 167 ተማሪዎች መካከል 160ዎቹ መለቀቃቸውን የኦሮሚያ ክልል የመንግስት ኮሚኒኬሽን አገልግሎት ቢሮ ኃላፊ የሆኑት ኃይሉ አዱኛ መናገራቸውን አሻም ቴሌቪዥን ዘግባለች። ተማሪዎቹ ከታገቱበት የተለቀቁት የመንግስት የጸጥታ ኃይሎች በወሰዱት እርምጃ መሆኑንም ኃላፊው አክለዋል። እነዚህ ታጋች ተማሪዎች የታገቱት በኦሮሞ ነጻነት ሰራዊት ወይንም በመንግስት ሽብርተኛ በሚል በተፈረጀው ኦነግ ሸኔ አማካኝነት መሆኑን የተናገሩት አቶ ኃይሉ አዱኛ ቀሪዎቹን ተማሪዎች ለማስፈታት የጸጥታ ኃይሎች ጥረት እያደረጉ ስለመሆኑም ነው የገለጹት። ይህን እገታ በተመለከተ በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪን ሆሴ ማሲንጋ ከሰሞኑ ባወጡት መግለጫ ገንዘብ ለማግኘት በሚል የሚደረገውን እገታ እንቃወማለን ሲሉ ኮንነውት ነበረ። ምንም እንኳን ክልሉ ይህን ቢልም ከቤተሰቦችም ሆነ ታግተው ተለቀዋል ከተባሉ ተማሪዎች በገለልተኝነት ማረጋገጫ ለማግኘት እስካሁን ድረስ የተደረገ ሙከራ እንዳልተሳካ የጣቢያው ዘገባ ያሳያል። በጉዳዩ ዙሪያ ተጨማሪ ዘገባ ያሰራጨው ሪፖርተር ዘገባ እንደሚለው ከሆነ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከታገቱ የደባርቅ ዩኒቨርሲቲ ተማሪዎች መካከል 138ቱ ከእገታው እንደተለቀቁ የሚያረጋግጥ ነው። ከአማራ ክልል ደባርቅ ዩኒቨርሲቲ የ2016 ዓ.ም የትምህርት ጊዜያቸውን አጠናቀው ወደ ቤተሰቦቻቸው በመመለስ ላይ ያሉ ከአዲስ አበባ 155 ኪሎ ሜትር ርቀት ላይ በሚገኘው ገብረ ጉራቻ አካባቢ በታጣቂዎች ታፍነው ተወስዷል ከተባሉት ተማሪዎች መካከል 138ቱ መለቀቃቸው ታውቋል። ሪፖርተር ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አገኘሁት ባለው መረጃ 138 ተማሪዎች ከአጋቾች የተለቀቁት የመንግስት የጸጥታ ኃይሎች ባደረጉት ዘመቻ ሲሆን 18 ተማሪዎች አሁንም በታጣቂዎች ታግተው እንደሚገኙ ነው ያስታወቀው። ያም ሆኖ ተለቀዋል የተባሉ ተማሪዎች እስካሁን ድረስ ስለመለቀቃቸው ይፋ የማብራሪያ ወይንም ማረጋገጫ እንዳልሰጡ ዘገባዎች እየጠቆሙ ይገኛሉ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ያደመጣችሁን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ። የቻናላችን የምሽት ዜናዎች በሰዓታቸው ይመለሳሉ። እስከዛው አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።